ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጠለምት ሚዲያ ቤተሰቦች፣ በዛሬው ጥንቅራችን ያልተነገሩ የጠለምት አማራ ታሪኮች በሚል ዳሰሳ አዘጋጅተንላችኋል። የበጌ ምድሯ ጠለምት እንዴት በትግራይ ፋሽስቶች እጅ ወደቀች? ባለፉት ሳምንታት ነሐሴ 17 2016 ዓ.ም ከተለያዩ የክልል ምክር ቤቶች የተውጣጡ የፌዴሬሽን ምክር ቤት አባላት ጠለምት ላይ ተገናኝተው ነበር። ተወካዮቹ ወደ ጠለምት የገቡት ከትግራይ በኩል ታላቁን የተከዜን ወንዝ ተሻግረው ሲሆን፣ ጠለምት ሲደርሱ በምናባቸው የሳሏትንና በትግራይ ፋሽስቶች የተተረከችላቸውን ጠለምት እያንሰላሰሉ ነበር። ልዑካኑ ጠለምት ሲደርሱ ያጋጠማቸው ግን ፍጹም ከግምታቸው ውጭ የሆነና አስቀድሞ ከነበራቸው እምነት ሙሉ በሙሉ የሚጣረስ ያፈጠጠ ሀቅ ነበር። ልዑካኑ ምን አዩ? ደግሞስ ምን ሰምተው ይሆን? ምንስ ተረዱ? የሚለውን በተገቢው ጊዜ የምናቀርበው ሆኖ፣ ባለብዙ ገድል የሆነው የጠለምት አማራ ሕዝብ የአማራ ማንነት ተጋድሎ ታሪክ ለምን ተዳፍኖ ቆየ? የጠለምት አማራ እንዴት በትግራይ ፋሽስቶች እጅ ወደቀ? የሚለውን በጨረፍታ ለማንሳት ወደድን። ስለ ጠለምት አማሮች ማንነትና የአማራ ማንነት ተጋድሎ መረጃና መረዳት እጥረት የነበራቸው የሌሎች ክልል ምክር ቤት አባላት ብቻ አልነበሩም። አብዛኛው አማራና ኢትዮጵያዊ ጭምር ስለ ጠለምት አማሮች ማንነትና የአማራ ማንነት ተጋድሎ ታሪክ መረጃ እንዳይኖረው ስልታዊ በሆነ መንገድ በፋሽስቱ የትግራይ ነጻ አውጪ ግንባር ወይንም ደግሞ ትህነግ ሲሰራበት ቆይቷል። ይህ ስልታዊ ጥቃት ቀሪው የአማራ ሕዝብ መረጃ እንዳይደርሰውና ግንዛቤ እንዳይኖረው ከማድረግ አልፎ በጠለምት ምድር የሚወለዱና የሚያድጉ ሕጻናት እንዲሁም ወጣቶች አማራነታቸውን እንዲክዱና ትግሬ ነን ብለው እንዲያምኑ ስልታዊና መዋቅራዊ ጥቃት ሲፈጸም ቆይቷል። ለአብነት ያህል ትግሬ ናችሁ ተብሎ የተነገራቸውና ያመኑ የጠለምት አማራ ወጣቶች በትግራይ ልዩ ኃይል ታጣቂዎች፣ በኋላ የትግራይ መከላከያ ሰራዊት እያሉ ሲጠሩት በነበረው ወራሪና ዘራፊ ቡድን ተመልምለው እንዲሰለፉ ተደርገው ነበር። ይሁንና ፋሽስቱ የትህነግ ቡድን ለጠለምት አማራ ወጣቶች ትግሬ ናችሁ ብሎ የነገራቸው እንጂ አንድም ቀን ትግሬ ናቸው ብሎ እራሱ አያምንም ነበር። እናም በጥምር ጦሩ በጦር ግንባር በደረሰበት ከፍተኛ ኪሳራና ሽንፈት ለሽንፈቱ የጦስ ዶሮ ሲፈልግ ተጠያቂ ያደረጋቸው ከጠለምት ምድር ትግሬ ናችሁ ብሎ የመለመላቸውንና ያሰለፋቸውን የጠለምት አማሮች ነበር። ፋሽስቱ ትህነግ ትግሬ ናችሁ ብሎ ያሳመናቸውንና ትግሬ ነን ብለው አምነው ከጎኑ የተሰለፉትን የጠለምት አማራ ወጣቶች ከፊሎቹን ሲረሽን፣ ከፊሎቹን ጨለማ ቤት ቆለፈባቸው። በእስር የነበሩት የጠለምት አማራ ወጣቶች ጥምር ጦሩ ተከዜን ተሻግሮ ሽሬን ሲቆጣጠር ከእስር ተፈተው ተከዜን ተሻግረው ጠለምት ቤተሰቦቻቸው ጋር ተቀላቅለዋል። እኛ ትግሬ ነን ብለን ከትግሬዎቹ ጋር ተሰልፈን ነበር። ሽንፈት ሲገጥመን ወያኔዎች የጠለምት ልጆችን ነጥለው ለአማራ መረጃ አሳልፋችሁ ሰጥታችኋል ብለው ጓደኞቻችንን ረሸኑ፣ ቀሪዎቻችንን ጨለማ ቤት ዘጉብን። የታሰርነው ብቻ በሕይወት መትረፍ ቻልን። እንዲህ የሆነበት ምክንያት ምንድን ነው? እኛስ ማነን? ብለው ወላጆቻቸውን ጠይቀዋል። ዛሬ እነዚህ ወጣቶች የማንነት ግርዶሹ ተገልጦላቸው የማንነት ትግሉ የፊት ተሰላፊዎች ሆነው ወላጆቻቸውን ብቻ ሳይሆን ወደፊት የሚወልዷቸውን ልጆቻቸውን ጭምር ከማንነት ድፍጠጣ ለመከላከልና ለመታደግ የፊት ተሰላፊዎች ሆነዋል። ፋሽስቱ የትህነግ ኃይል በለስ ቀንቶት የተቆጣጠረውን መንግስታዊ ስልጣን ተጠቅሞ የጠለምት ወጣቶች ማንነታቸውን እንዳያውቁ፣ ቋንቋቸውን እንዲረሱና አዲስ ማንነት እንዲላበሱ ቢያደርግም ላፍታ እንኳን አማራነታቸውን ዘንግቶ ስለማያውቅ ሽንፈትና ውድቀት ሲመጣ ለይቶ ለመረሸንና ለማፈን ሁለት ጊዜ አላሰበበትም። የማታ ማታ አማሮች ለአማራ መረጃ ሰጥተው ለሽንፈት ዳረጉን ብሎ የረሸናቸውና ያፈናቸው ወጣቶች ከ3 አስርት ዓመታት በላይ በኃይል በተቆጣጠረው የጠለምት ምድር የበቀሉ አማራ ወጣቶች ነበሩ። ፋሽስቱ ትህነግ ተከዜን ተሻግሮ ጠለምት የወረደው በ1978 ዓ.ም ሲሆን በወቅቱ ህብረተሰቡ ለደርግ በነበረው ከፍተኛ ጥላቻና ትህነግም የበግ ለምድ ለብሶ ራሱን ዲሞክራሲያዊ ድርጅት አድርጎ በማስተዋወቁ በጠለምትና የሰሜን አውራጃ ወረዳዎች ሲንቀሳቀስ እምብዛም ተቃውሞ አላጋጠመውም ነበር። ይሁን እንጂ ትህነግ የበግ ለምዱን አውልቆ በአካባቢው ተደማጭነት ያላቸውን ሰዎች፣ ሀብታም ገበሬዎችንና ታሪክ አዋቂዎችን ፊውዳል እያለ ማሰር፣ መሰወርና ማጥፋት ጀመረ። በዚህም ምክንያት የአካባቢው ተወላጆች ከፋኝ የሚል ድርጅት አቋቁመው ትህነግን መፋለም ጀመሩ። የጠለምት አማሮችን ብርቱ ክንድ መቋቋም ያቃተው ትህነግ ኢህዴንን በመጠቀምና ከኢህዴን ጋር ጥምረት አስተዳደር በመመስረት አካባቢውን በሂደት እስኪጠቀልል ድረስ በቀጥታና በእጅ አዙር ሲያስተዳድር ቆይቷል። በማስከተልም በከፋኝ ተጋድሎ የተስተጓጎለበትን የህዝቡን ማንነት ድፍጠጣ ስልታዊ ጥቃት አጠናክሮ በመቀጠል ቅኝ ገዢዎች በአፍሪካ የተገበሩትን ባህልና ታሪክን የማክሰም ስልት ስራ ላይ በማዋል ተጽዕኖ ፈጣሪ ግለሰቦችን፣ የታሪክ አዋቂዎችንና ታዋቂ ግለሰቦችን በፊውዳልነት በመፈረጅ ከአካባቢው ያጸዳ ሲሆን የትግራይ መምህራንንና ቢሮክራቶችን በማሰማራት የጠለምት አማሮችን በትግሬነት ማጥመቅ ጀመረ። ይህንን የማንነት ድፍጠጣ የተቃወሙ ሁሉ የት እንደደረሱ ሳይታወቅ ደብዛቸው ጠፋ፣ ተገደሉ ወይንም ደግሞ ታሰሩ። ጊዜው እስኪደርስ ድረስ ቀሪው አፉን ለጉሞ ተቀመጠ። የማታ ማታ ፋሽስቱ የትህነግ ኃይል ተደምስሶ ታላቁን የተከዜን ወንዝ ሲሻገር የጠለምት አማራ ሕዝብ ፀሐይ የወጣለት ሲሆን ፀሐይዋ ድጋሚ እንዳትጠልቅ እንዲሁም የማንነት ግርዶሹ ድጋሚ እንዳይመለስ ዛሬ ድረስ የሞት ሽረት ትግል እያደረገ ይገኛል። በሰኔ ወር 2016 ዓ.ም የፕሪቶሪያውን የሰላም ስምምነት አስታኮ በተፈናቃይ ይመለስ ሽፋን ጠለምትን ድጋሚ በእጅ አስገባለሁ ብሎ ተከዜን የተሻገረው ትህነግም የጠለምት አማሮች ከመቼውም ጊዜ በላይ ተደራጅተውና ነቅተው ስለጠበቁት ህልሙ ቅዠት ሆኖበት አግተልትሎ ባስከተለው ታጣቂ ታዝሎ ተከዜን ተሻግሮ የተመለሰ ሲሆን የጠለምት አማሮች በማንኛውም ማደናገሪያና ማታለያ የማይበገሩ አንበሶች መሆናቸውን አጋጣሚው አስመስክሮ አልፏል። ዛሬ የጠለምት አማሮች ማንነታቸው የተከበረበትና የታወቀበት ጠለምትን ለማጽናት ከመቼውም ጊዜ በላይ ነቅተው ተደራጅተውና ተዘጋጅተው ይገኛሉ። ዶክተር ክንዴ እንደጻፈው።